ሰላም ሰላም፣ ጤና ይስጥልን። የደሸት ስፖርት ነው official YouTube ቻናላችን ነው። ቻናላችን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛልን አድርጉን። አጫጭር ስፖርታዊ ጉዳዮች ወደ እናንተ እናደርሳለን። አብራችሁን ሁኑ። እንደሚታወቀው ትኩረታችን የሚሆነው ደግሞ በአውሮፓ እግር ኳስ ክለቦች ላይ ይሆናል ማለት ነው። በተለይም ደግሞ በእንግሊዝ ክለቦች ላይ ትኩረታችን ስናደርግ በትናንትናው ዕለት በአርሰናል አዲስ ዜና ተሰምቷል። ይኸውም አዲሱ 20 ቁጥር ለባሽ ታውቋል ማለት ነው። በተለይም ደግሞ ከቼልሲ ወደ አርሰናል ሲመጣ ምን ያህል ተቃውሞ እንደደረሰበት ይታወቃል። ሆኖም ግን በትናንትናው ዕለት ማይክል አርቴታ ሲያደናንቀው ነበር። እሱን በጣም ሲያንቆለጳጵሰው ተሰምቷል በ interview። እሱም ደግሞ ኖኒ ማዱዌኬ በበኩሉ ከአርሰናል ጁሪያን ቲምበርን፣ ሉዊስ ኬሊ፣ ዴክላን ራይስን information እንደጠየቃቸውና ስለ atmosphere ኡ፣ ስለ አርሰናል community መረጃዎችን እንደሰበሰበና ምን ያክል ጥሩ እንደሆነ መረጃዎችን እንደሰጡት በመግለጫው ላይ ሲያብራራ ተሰምቷል። ዋናው ነገር ግን ይህ 20 ቁጥር በተለይ ደግሞ ባለፈው ዓመት ጆርጊኖ ይለብሰው የነበረው ነው። እሱም ከቼልሲ የመጣ ተጫዋች እንደነበር ይታወቃል። በአርሰናል ቤት በነገራችን ላይ 20 ቁጥር ለባሾች ብዙውን ጊዜ ተከላካይ ተጫዋቾች ናቸው፣ ወይም በመከላከል ላይ የሚያተኩሩ ተጫዋቾች ናቸው። በነገራችን ላይ ከዚህ በፊት ደግሞ ዊሊያም ጋላስ መጥቶ ነበር። እንደሚታወቀው የመጀመሪያው ተቃውሞ ከቼልሲ ወደ አርሰናል ሲመጣ ዊሊያም ጋላስ ነበር። እሱ ግን 10 ቁጥር ነበር ይለብስ የነበረው ከቤርካምፕ ተቀብሎ ማለት ነው። ስለዚህ 10 ቁጥር በተከላካይ ያየነው ደግሞ በዊሊያም ጋላስ ነው። 20 ቁጥር ብዙውን ጊዜ ማቴዎ ፍላሚኒ ለብሶታል ከኤሲ ሚላን ከተመለሰ በኋላ ማለት ነው። ዮሐን ጅሩ የስዊዘርላንዳዊ ተከላካይ፣ ፊሊፕ ሴንድሮስ እንደዚሁ ተከላካይ፣ በስፔናዊ ተጫዋች ነው። ጀርመናዊ ተጫዋች ደግሞ ማን ነበር? ሙስጣፊ፣ እሱም ለብሶታል። ጆርጊኖ እንዳልኳችሁ ለብሶታል። አሁን ደግሞ ተራው የኖኒ ማዱዌኬ ሆኗል ማለት ነው። በተለያየ position እንደሚጫወትና ለክለቡ ደግሞ ጥሩ ግብአት እንደሚሆን በራሱም ሲያብራራ ተሰምቷል። ስለዚህ ጥሩ ቅንጅት እንደሚኖረው ይጠበቃል። በነገራችን ላይ ጥሩ backup ነው። Versatile ተጫዋች ስለሆነ ደግሞ ቡድን በተሻለ ከፍ እንደሚያደርገው ይታወቃል። እንደሚታወቀው በነገራችን ላይ አድማጮቻችን፣ አርሰናል በዚህ ዓመት የሚጠበቅበት ዋንጫና ዋንጫ ነው። ከዚህ በፊት ሁለቱን ሶስቱን ዓመታት ትልቅ ተፎካካሪ እንደነበረ አሳይቷል። ሁለተኛ ሁለተኛ በመውጣት ሶስቱንም ዓመታት ማለት ነው። በሻምፒዮንስ ሊግም ባለፈው ዓመት ከግማሽ ፍጻሜ በፒኤስጂ እንደተሰናበተ ይታወቃል። ከዛ በፊት ደግሞ በሩብ ፍጻሜው በባየር ሙኒክ እንደተሰናበተ ይታወቃል። በዚህ ዓመት ግን በሁለቱም ጨዋታ ማለትም በሻምፒዮንስ ሊግ የሚሆን በፕሪሚየር ሊጉ፣ በኤፍኤ ካፕ የሚሆን በካራባኦ ካፕ ዋንጫና ዋንጫ የሚጠበቅበት ማይክል አርቴታ ጫና ውስጥ ሆኖ እንደሚጀምር ይታሰባል ማለት ነው። ምክንያቱም ደግሞ ተጫዋቾች እየመጡለት ነው፣ እየተገዙለት ነው። ይኸው በትናንትናው ዕለት ደግሞ አራተኛው official የተደረገ አራተኛው ተጫዋች ተደርጓል ማለት ነው። ከዛን ደግሞ ዛሬ ደግሞ official ይደረጋል ተብሎ የሚታሰበው የማስኩዌራ ነው። ይህ ወጣት ተከላካይ ተጫዋች ይሄም ሁሉም ነገር ጨርሶ leak አድርጎ እንደውም interview ሲያደርግ ፎቶዎቹ እየወጡ ናቸው። ስለዚህ እሱ ደግሞ ዛሬውኑ official ይደረጋል ተብሎ ይታሰባል። ዛሬ አድማጮቻችን አርሰናል Football Club ወደ ሲንጋፖር የሚያመራበት ዕለት ነው። July 19 ነው ማለት ነው። ስለዚህ በዚህ ልኡካን ቡድን ላይ ሊሄዱ የሚችሉት ተጫዋቾች ከአዲሶቹ ማለት ነው ከሰሞኑ ካተቱት በትናንትናና በዛሬ የሚካተቱት ማስኩዌራና ቀደም ሲል እንዳልኩት ኖኒ ማዱዌኬ፣ እነዚህ በልኡካን ቡድኑ ተቀላቅለው ወደ ሲንጋፖር የሚያመሩ ይሆናል ማለት ነው። ሌላውና ዋናው ትልቁ የሚጠበቀው ግን ቪክቶር ዮኬሬሽ ምን ደረሰ ነው። በነገራችን ላይ አድማጮቻችን ይህ ማወቅ ያለባችሁ ቪክቶር ዮኬሬሽ almost ሁሉን ነገር ጨርሷል። ከአርሰናል ጋር ያለውን ነገር አጠናቋል። ምክንያቱም እነ ኤቦላ እነዚህ የፖርቹጋል ጋዜጦች እጅ እንደሰጡ ነው አሁን ብዙ ሲጽፉ የሚታየው ማለት ነው። በቃ ተረድተዋል። አሁን ስፖርቲንግ ሊዝበን ማንን ሊያስፈርም እንደሚችል ወደፊት እሱን ነው እንዲያውም ሲያወሩት የነበረው። ኤቦላም ትናንትና ሱዋሬዝን ያስፈርማል ቅዳሜ እያሉ ሲያወሩ ነበረ። ሪከርድ ፖርቹጋልም ይህን ነው ሲያወራ የነበረ። ስለዚህ almost የተጠናቀቀ ጉዳይ ነው። ግን አንዳንድ ጥቃቅን ነገሮች የሚቀሩ ሲሆን እነሱም ደግሞ ዛሬ ወይም ነገ ተጠናቀው በዚህ ሰሞን ማለት ነው የአርሰናል ማሊያ ለብሶ የምናየው ተጫዋች ቪክቶር ዮኬሬሽ ነው። ይህ ስዊድናዊ international ተጫዋች በነገራችን ላይ የፊት መስመር ላይ በጣም best ከሚባሉ አንዳንድ ትልልቅ ጋዜጠኞች በነገራችን ላይ ይመስላል ሲሉ ሰማለሁ። ጥሩ ተጫዋች ይመስላል፣ ይመስላል ሳይሆን ነው፣ እስካሁን ባለው አይደለም እንገመግመው ተጫዋችን። ስለዚህ በአውሮፓ ውስጥ ካሉ ምርጥ ተጫዋቾች መካከል ጥቀሱ ሲባል ቪክቶር ዮኬሬሽን በአሁኑ ሰዓትም ማለፍ አይቻልም። ብዙ stat ኦች የሚያሳዩት ያንን ስለሆነ ማለት ነው። በትልቅ ደረጃ የተጫወተ ያለ፣ consistently ለ3 ዓመታት top scorer የሆነ የጨረሰ ተጫዋች ነው። ስለዚህ እስካሁን ባለው ምርጥ ተጫዋች ነው። አርሰናል ላይ መጥቶ ምን ሊያደርግ ይችላል የሚለውን ግን ወደፊት የምናየውና ከዛም በኋላ ትችትም ከሆነ የምተቸው ከዛም በኋላ ይሆናል ማለት ነው። ሙገሳው እንዳለ ሆኖ the white ዝላታን ይሉታል። እንደውም የዝላታን አድናቂ ስለሆነ the tractor፣ the cyborg፣ the machine፣ powerful በመሆኑ ደግሞ cyborg ይባላል። ደግሞ አይደክሜና athletic efficiency ውን በማየት ደግሞ እሱ ደግሞ the machine ይባላል ቪክተር ዮኬሬሽ። ስለዚህ ቪክተር ዮኬሬሽ መምጣቱ አይቀርም። ዛሬ ከጥቂት ሰዓታት በኋላ ወይም ደግሞ ነገ official የአርሰናል ተጫዋች ሆኖ የአርሰናል ማሊያ ለብሶ የምናየው ይሆናል ማለት ነው። ቀጥታ በግል አውሮፕላን ደግሞ ወደ ሲንጋፖር ሄዶ ተጫዋቾችን እንደሚቀላቀላቸው እሱም ተስፋ እያደረገ እየተጠባበቀ ያለው ነገር ቢኖር ነገ ወይም ከነገ ወዲያ አሁን በእነዚህ በ2ና በ3 ቀናት ውስጥ ሂዶ ሲንጋፖር እንደሚቀላቀል እሱም በጣም እየተጠባበቀ ነው ያለው። በነገራችን ላይ ፋብሪዚዮ ሮማኖ እንዳለው በእነዚህ 4 ቀናት ውስጥ ትልቅ መሻሻል እንዳለ፣ almost ነገሮቹ እንዳለቁ፣ አሁን official ማድረግ ብቻ here we go ብቻ እንደሚቀር ነው ትናንትና በዩቲዩብ ሲያብራራ የነበረው ማለት ነው። ስለዚህ አልቋል። ቪክቶር ዮኬሬሽ ወደ አርሰናል የሚመጣ ተጫዋች ሆኗል ማለት ነው። ግን ስንት ቁጥር ይለብሳል? በነገራችን ላይ ቁጥር 10 ቁጥር ዴኒስ ቤርካምፕን ወይስ 14 ቁጥር? በነገራችን ላይ ካሁኑ ብዙ በእንግሊዝ የሚገኙ የአርሰናል ደጋፊዎች በእሱ ላይ እየተከራከሩ ነው ያሉት። 14 ቁጥር የቴሪ ሄንሪን ይልበስ ወይስ የቤርካምፕን 10 ቁጥር? 10 ቁጥር በነገራችን ላይ በቤርካምፕ ነው የሚታወቅ እንጂ በሌሎች ብዙም ያን ያክል ፋይዳ የለወጠ ነገር እያመጡ ስላልሆነ ብዙም በሌሎች አይታወቅም እንጂ ሮቢን ቫን ፐርሲ ለብሶታል። ከዛ ወደ ማንቸስተር ዩናይትድ ሲሄድ በቃ ቀጥታ እሱን erase አድርጎታል ከአእምሯቸው። ስሚዝ ሮ በነገራችን ላይ የሚወደድ ተጫዋች ነው፣ ግን ያን ያክል እሱም የደመቀበት ስላልሆነ በጣም ስሙ ገኖ ያለ እስካሁን ድረስ በዴኒስ ቤርካምፕ ነው። ቴሪ ሄንሪ እንደሚታወቀው ከዩቬንቱስ ወደ አርሰናል ከመጣ በኋላ አርሰን ቬንገር ከክንፍ ላይ ወደ መሃል straight forward ካደረጉት በኋላ ምን ያህል አስደናቂ ተጫዋች እንደሆነ በዓለም ላይ አሻራውን አስቀምጦ ያለፈ ተጫዋች ነው። ስለዚህ ይሄን ይለብሳል ወይስ የትኛውን የሚለው እየተወያዩበት ነው ካሁኑ ያለው። ስለዚህ የመግባቱ ነገር ምንም የሚያጠራጥር ነገር አይደለም ማለት ነው። ቀጣይ ደግሞ አርሰናሎች ፊታቸው ወዴት ያዞራሉ የሚለው ደግሞ ካሁኑ እየተገመተ ያለው እየተነገረም ያለው ወደ ሮድሪጎ ወይም ደግሞ ዣቪ ሲሞንስም እየተባለ ነው። በነገራችን ላይ አድማጮቻችን ዣቪ ሲሞንስ almost ይሄ ደግሞ የ number 10 ተጫዋች ነው። እንደኔ ከሆነ ከዣቪ ሲሞንስ ይልቁንስ ክሪስታል ፓላሱ ተጫዋች ኤዜ ቢመጣ ደስ ይለኛል። እንደኔ እንደ ኳስ ተመልካች ማለት ነው። ኤዜ በጣም best ነው። ለኦዴጋርድ ጥሩ ሽፋን የሚሆን ነው። ኦዴጋርድ በተጎዳ ጊዜ ወይም ደግሞ እሱ በአንዳንድ ጊዜ ጥፍት በሚልበት ሰዓት እንደዚህ አይነትን ተጫዋች ወደ ክለቡ ማምጣት በጣም ትልቅ ግብአት ስለሚሆን በነገራችን ላይ ሁለቱ ላይ ትኩረት አድርገዋል ማለት ነው። ቪክቶር ዮኬሬስ ከገባ በኋላ ትኩረታቸው የሚሆነው ወደ ዣቪ ሲሞንስ ወይም ደግሞ በዋናነት እየሰሩበት ያለው I mean ኤዜ ስለሆነ ኤቤሬቺ ኤዜ ወደ አርሰናል የሚመጣበት መንገድ እየተጠናከረ ግንኙነቱም አሁን ጥሩ ላይ እንዳለ እየተነገረን ያለ ማለት ነው። ስለዚህ ቀጣዩ ኤዜ ሊሆን ይችላል። ከኤዜ በኋላ ዣቪ ሲሞንስ ደግሞ ሊመጣበት የሚችለው probability ተጨማሪ ማለት ነው፣ እንደ ተጨማሪ ሊመጣበት የሚችለው probability ትሮሳርድ ወይም ደግሞ ማርቲኔሊ ከለቀቁ ሁለቱም የመምጣት probability ያቸው high ነው ማለት ከሁለቱ አንዱ ከለቀቁ ማለት ነው። በነገራችን ትሮሳርድ የሚለቅ ይመስላል። ስለዚህ የሮድሪጎን ጉዳይም እንደዚሁ አልተዉትም። ብዙ ብዙ ጸሐፊዎች በነገራችን የማይታመኑት ናቸው። ትቶታል በቃ የሚል ወሬም እያወሩ ነው። ግን እስካሁን አርሰናል በይፋ ትቼዋለሁ የሚል ነገር ስላላለ እሱም እየታየ ነው። ስለዚህ ነገ ወይም ዛሬ የቪክተር ዮኬሬሽ ከተጠናቀቀ በኋላ ፊታቸው ቀጥታ የሚያዞሩት ወደ ኤዜና ወደ ሌሎች ተጫዋቾች ይሆናል ማለት ነው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።